ሰላም ሰላም የስደት ጥግ ቤተሰቦች፣ እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። እንግዲህ ሰሞኑን ከብሪትን የሰማነው ዜና አለ። ዜናው ያው እንግዲህ ብዙዎቻችሁ ሰምታችሁታል። በህገ ወጥ የሚኖሩትን፣ እንግሊዝ ውስጥ የሚኖሩትን ወደ ሩዋንዳ ለማሻገር የተዘረጋ ፕላን አለ በ government፣ በ British government በኩል። እና ይሄንን በተመለከተ እንግዲህ የተለያዩ news ኦች እየወጡ ነው፣ የተለያዩ ዜናዎች እየወጡ ነው። እንግዲህ ብዙ ወገኖቻችን እዛ እንደሚኖሩ እንገምታለን። አሁን እንግዲህ ብዙ ሰው ወደዛ ወደ አየርላንድ እየሄደ ነው። አየርላንድ እና ብሪትን እንግዲህ ያው border ላይ ያሉ አገሮች ናቸው። እና የአየርላንድም government ደግሞ እንደገና መንግስት እንደሚመልስ ነው የሚናገረው። እና ብዙ ስደተኞች እንግዲህ እንደምታዩት እንግዲህ በላስቲክ ተቀምጠዋል። ይሄም ነው እንግዲህ ምን ያህል ከባድ እንደሆነ። እኔ ራሴ ብዙ ሁኔታዎችን በዚህ ሁኔታ ስላለፍኩ የእነሱ ህመም የኔ ህመም ነው። እና በዚህ ሰዓት እንግዲህ ብዙ ወገኖቻችን ይኖራሉ። እንግዲህ እኔ ልል የምችለውና ከዚህ አይነት ሁኔታ እንዴት መውጣት እንደሚቻል፣ የመጀመሪያው ነገር ቢቻል ሁልጊዜ ነገሮች ከመምጣታቸው በፊት ነው ማሰብ የሚያስፈልገው። ምክንያቱም የትኛውም ሀገር ላይ ብዙ ጊዜ ያለ ወረቀት በምንኖርበት ጊዜ ቶሎ ሀሳቦችን ማምጣት አለብን። ቶሎ ነገሮችን ወደ መፍትሄ መውሰድ አለብን። ያለበለዚያ ምን እየሰጠናቸው መሰላችሁ? ለተቀመጥንባቸው አገሮች እድል እየሰጠናቸው ነው። ምን እያልናቸው ነው? Okay፣ ጊዜ እየሰጠናችሁ ነው። ስለዚህ እንደፈለጋችሁ አድርጉን እያልን ነው። ያ መሆን የለበትም። ሁልጊዜ በምንኖርበት ሀገር ላይ፣ ህገወጥ ሆነን በምንኖርበት ሀገር ላይ ሁልጊዜ ህጋዊ የምንሆንበትን መንገድ መፈለግ አለብን። ወይ ደግሞ ከዛ ሀገር ወጥተን ሌላ ቦታ ልንኖር የሚያስፈልገንን ነገር ሁልጊዜ መሞከር አለብን። ለምንድን ነው ይህን የምለው? እንደ situation ኦቹ ይለያያል፣ እንደ ሁኔታው ይለያያል። ምክንያቱም በማንኛውም ሀገር ላይ አንድ ሰው ህገ ወጥ ሆኖ ሲቀመጥ እና ወረቀት ከሌለው ሁልጊዜ ያንን ነገር ህጋዊ ለማድረግ መሞከር አለበት። ለምንድን ነው ይህን የምለው? እነዚህ ሰዎች በራሳቸው ሰዓት በሚፈልጉ ጊዜ አዲስ ህግ ያወጣሉ። አሁን እንግሊዝ ውስጥ አዲስ ህግ ነው የወጣው። ይሄ Illegal Migration Act የሚባል፣ IMA የሚል ህግ ነው የወጣው። ይሄ ህግ አሁን የወጣ ህግ ነው። እንግዲህ ሰው ሁላችንም ስደተኞች ሆነን አንድ ሀገር ላይ በምንኖርበት ጊዜ በተቻለን መጠን ሁልጊዜ ምንድነው ማድረግ ያለብን? ወረቀት ካልተሰጠን በማንኛውም ሰዓት ሊያባርሩ እንደሚችሉ ማሰብ አለብን። እኔ አሜሪካ ውስጥ በተቀመጥኩበት ጊዜ ሁልጊዜ እየተከታተልኩ ነው የምቀመጠው። ለምንድን ነው ያንን የማደርገው? ምናልባት ሌላ መንግስት የመጣ ጊዜ ሁልጊዜ ለ immigrant ያ አይነት ፖሊሲ አይቀጥልም። ስለዚህ አዲስ መንግስት ሲመጣ ያ መንግስት በህዝቡ ተቀባይነት እንዲያገኝ ማንኛውም አይነት ነገር ከማድረግ ወደኋላ አይልም። ስለዚህ ምንድነው ማድረግ ያለብኝ? Okay፣ የመጀመሪያው choice ወዴት ነው? ወደ አሜሪካ ነው፣ I mean ወደ ካናዳ መሄድ ነው። እና ሁልጊዜ አሁንም እነዚህ ሰዎች ምንድን ነው ያደረጉት? አብዛኛዎቹ ወደ አየርላንድ ነው የሄዱት። ወደ አየርላንድ ከእንግሊዝ ቀጥላ ያለች ሀገር ነች። ስለዚህ ይሄ ህግ የወጣው እንግሊዝ ውስጥ ነው። ስለዚህ አሁን ወደዛ ሰዎች በሚሄዱበት ጊዜ safe ናቸው። ግን አሁን ይሄ ጠበቃው ራሱ የሚናገረው ምንድን ነው? ይሄ የአየርላንድ ጠበቃ ነው፣ international human right ጠበቃ ነው። እና ምንድን ነው፣ አየርላንድ ማባረር የለባትም። በመጀመሪያ ደረጃ የእንግሊዝ ህግ ራሱ ትክክል አይደለም እያለ ነው። ምክንያቱም አዳዲስ ፓርቲዎች በሚመጡበት ጊዜ ሁልጊዜ አዳዲስ ነገር ይዘው ይመጣሉ። በጣም የሚያሳዝነው አሁን የብሪቲሽ እንትን ራሱ እሱ ራሱ immigrant ነው prime minister ኡ። እና የሚገርመው ነገር እንደዛ አይነት ሰው ነው እንደገና መልሶ immigrant ን እንትን የሚያደርገው ማለት ነው። በጣም hard የሆነ፣ harsh የሆነ ፖሊሲ። Of course እውነት ነው፣ ትክክል ነው። ሰው ዜግነት ያገኛል፣ በህጉ መሰረት ነው መሄድ ያለበት። እሱ immigrant ስለሆነ immigrant መጥቀም አለበት እያልኩ አይደለም። ግን harsh የሆነ ማለት በጣም ከባድ የሆነና ለሰዎች በጣም የማይቻል ፖሊሲ ብዙ ጊዜ የሚያወጡ ሰዎች የሚገርማችሁ ነገር ራሳቸው immigrant ሆነው እዛ ሀገር ላይ የኖሩና በኋላ ላይ ህጋዊ ሆነው የሚኖሩ ሰዎች ናቸው። ለምን? የተሻለ ብዙ ነገር ማምጣት ይችላሉ። የተሻለ የቆዩትን ስደተኞች ለምሳሌ access እንዲያገኙ ማድረግ አለባቸው። Like 10 ዓመት የቆየ ሰው እዛ ሀገር ላይ መባረር የለበትም። ስለዚህ at least ለእንደዚህ አይነት 10 ዓመት ለቆየ ሰው ቅድሚያ ሰጥተው at least በጊዜ ለመጣ ሰው ሁልጊዜ ሌላ አይነት እንትን ማዘጋጀት አለባቸው። ምክንያቱም ለምንድን ነው ብዙ ዓመት የሚቆይ ሰው ከዛ ሀገር ተመችቶት ነው የሚቆየው። 10 ዓመት ሰው ቆየ ማለት አንድ ሀገር almost እንግዲህ የእድሜውን ስንት ስንተኛውን ነው እያሳለፈ ያለው ያ ሰው። እና ከዛ ሀገር ወጥቶ እንደገና አንድ አዲስ ቦታ ሌላ ቦታ መሄድ ደግሞ በጣም ከባድ ነው። እንግዲህ ይኸውላችሁ ኢሚግሬሽን ምናልባት እንግዲህ የስደተኛ ህይወት ምን ያህል አስቸጋሪ ከባድ እንደሆነ እንድትረዱት ብዬ ነው ይሄንን ያመጣሁት። እና በዚህ አጋጣሚ ታዲያ ብሪቲሽ ውስጥ የሚሆነው፣ ኢንግላንድ ውስጥ የሚሆነው ለሌሎቻችንም ሌላ ቦታ ለምንኖር ህገወጥ ሆነን ለምንኖር ሰዎች ትልቅ ትምህርት ነው መሆን ያለበት ብዬ ነው የማስበው። ምክንያቱም የመጀመሪያው ደረጃ ሁልጊዜ ህገወጥ ሆነን ወረቀት ባልተሰጠን ሀገር ላይ ሁልጊዜ እኛ እንትኖችን መፈለግ አለብን። ህጋዊ የምንሆንበትና እንዴት ከዛ ሀገር ወጥተን ሌላ ሀገር ልንኖር እንደምንችል ወይ ደግሞ እዛው ሀገር ሆነን እንዴት ህጋዊ መሆን እንደምንችል ማሰብ ያስፈልጋል። በተለይ አሁን እንበል ደቡብ አፍሪካ ውስጥ ብዙ በጣም የሚገርመው ነገር ደቡብ አፍሪካ ውስጥ ለምሳሌ ብዙ ሰዎች የደቡብ አፍሪካ ዜጋን አግብተው ነው የሚኖሩት። ሌሎቹ ደግሞ ወልደው ነው የሚኖሩት። ብዙ ሰው ግን ይሄንን እድል አይጠቀምበትም። እድሉ ምንድን ነው ያልኩት ምን ማለቴ ነው? አንድ ሰው ካገባና ከወለደ በዛ ሀገር ውስጥ የመኖር possibility እንትን አለው፣ መብት አለው። እና እንዲህ አይነቱ ሰው ምንድን ነው ማድረግ ያለበት? ጠበቃን አነጋግሮ፣ ከህግ አዋቂዎች ጋር አነጋግሮ ህጋዊ ለመሆን መሞከር አለበት። ብዙ ጊዜ እኛ ጋር ያለው ችግር ምንድን ነው? በትክክለኛው በአንድ መንገድ ብቻ ነው የምናስበው። ምክንያቱም በአንድ መንገድ ብቻ አይሆንም። ብዙ ምክንያቱም ለምንድን ነው ያ ሰው ብዙ ዓመት ቆየ፣ ያ በዚህ በኢሚግሬሽን እንትን በስደተኛ process ሰውየው ህጋዊ ካልሆነ በሌላ ነገር ህጋዊ ሊሆን የሚችልበትን መንገድ ማሰብ አለበት። Especially ደግሞ ሰውየው እዛ ወልዶ ያገባ ሰው ከሆነ። ምክንያቱም ሰው በሚቆይበት ጊዜ የግድ ይሄ የተፈጥሮ ጥያቄ ነው። ብዙዎቻችን ብቸኛ መሆን የለብንም። ስለዚህ ሰው በሚቆይበት ቦታ ላይ ኑሮ ይመሰርታል። ስለዚህ ይሄ ኑሮ ሲመሰርት ታዲያ ሰው በአንድ በኑሮ ብቻ አይደለም ማየት ያለበት፣ ምክንያቱም ህጋዊ መሆን አለበት። ስለዚህ ያንን ግንኙነት ሁልጊዜ ህጋዊ የሚያደርግበትን መንገድ መፈለግ አለበት። ምክንያቱም ብዙ አገሮች ምን አይነት ህግ አላቸው? ልጆች እዛ ከተወለዱ፣ የዛን ሀገር ዜጋ ሰው ካገባ ብዙ ጊዜ እንትን ይሰጣሉ። ምንድነው? ዜግነት ይሰጣሉ ወይ ደግሞ የመኖሪያ ፍቃድ ይሰጣሉ ማለት ነው። ህጋዊ ያደርጉታል። ምክንያቱም ያ ሰው እንደገና ቤተሰቦቹን ልጆቹን ትቶ ነው የሚሄደው። እንደገና ሁለተኛ ጥፋት ነው የሚሆነው። ብቻውን እኮ ቢሄድ እኮ ምንም ችግር እኮ at least ይሻላል እኮ፣ ሰው ብቻውን ሄዶ ሌላ አዲስ ሀገር እንደገና ሀ ብሎ ይጀምራል። አሁን እኔ በተጓዝኩባቸው ሀገሮች ሁሉ ሳደርግ የነበረው ምንድን ነው? ብቻዬን ነው የምኖረው። ስለዚህ ምንም ችግር አልነበረብኝም። ግን ቤተሰብ ያላቸው ሰዎች ግን ከዚህ ሀገር ወደ ሌላ ቦታ deport በሚደረጉበት ወይ ደግሞ በሚባረሩበት ጊዜ በጣም ትልቅ ሰቀቀን ነው የሚሆንባቸው። ምክንያቱም ኢትዮጵያ ውስጥ ገብተው ስለ ልጆቻቸው፣ ስለ ቤተሰቦቻቸው ማሰባቸው አይቀርም። ምክንያቱም በተከፈለ ልብ ነው የሚኖሩት። ስለዚህ አሁን ኢንግላንድ ላይ የሆነ ያለው ነገር፣ አሁን በእንግሊዝ ውስጥ እየሆነ ያለው ነገር ለሌላውም ትምህርት መሆን አለበት። ምክንያቱም ለምንድን ነው ሁልጊዜ እዛ ሆኖ የሚቀመጥ ሰው ብዙ መንገድ ማሰብ አለበት። በአንድ መንገድ ብቻ ማሰብ የለበትም። አንድ መንገድ ብቻ ማሰብ የለበትም። ለምሳሌ አሁን እነዚህ ሰዎች እንግሊዞች ይሄንን ህግ ሲያወጡ ቀጥታ ምንድን ነው ማድረግ ያለባቸው? ልክ እንትኑ deportation ኑ ከመጀመራቸው በፊት ልክ ይህን ነገር announce ሲያደርጉ እዛ ያለው ሰው ምንድን ነው ማድረግ ያለበት? የሚቀጥለው ሀገር ነው መሄድ ያለበት። ምክንያቱም በ United Nation ህግ መሰረት በ Refugee Act ምንድን ነው የሚለው? አንድ ሰው ሁለተኛው ሀገር ሄዶ ሁለተኛው ሀገር ችግር እንትን ቢልበት ሶስተኛው ሀገር መሄድ ይችላል ይላል። ስለዚህ እንደውም አንዳንድ ጊዜ ብዙ ጊዜ የሚጠይቁት ምንድን ነው፣ ለምንድን ነው ወደ ካናዳ የመጣኸው? ምክንያቱም ደቡብ አፍሪካ ከነበርክ ደቡብ አፍሪካ ለምን መኖር ያልቻልከው ነው የሚሉት ብዙ ሲጠየቅ ማለት ነው፣ ወደ ደቡብ አፍሪካ የሚገባ ሰው። የዚህ ጊዜ ምንድን ነው የብዙዎቻችን መልስ? Okay፣ ደቡብ አፍሪካ ስላልተቀበለችን ነው። ደቡብ አፍሪካ አልተቀበለችንም፣ ምክንያቱም የመኖሪያ ፍቃድ አልሰጠችንም። ስለዚህ በዚህ ምክንያት አገራቸውን ለቀን መሄድ አለብን፣ ህጋዊ አይደለንም ነው የምንለው። ስለዚህ አንዳንድ ጊዜ እዛው ፈቅደው የሚያስቀምጡ ቦታ ሲኖር ግን ያ አደገኛ ነገር ነው። ለምንድን ነው ይሄ የሚሆነው? ወደ ሶስተኛው ሀገር እንዳንሄድ ምንድን ነው የሚሆነው? መሰናክል ነው የሚሆነው። ስለዚህ አሁን ማንኛውም ሀገር ውስጥ ያለን ሰዎች፣ ህጋዊ ወረቀት የሌለን ሰዎች እና ብዙ ጊዜ የቆየን ሰዎች አሁን ይሄ የማንቂያ ደውል ነው። ሁልጊዜ ምንድን ነው አንዱ ሀገር በሚሆንበት ጊዜ ብዙ ጊዜ ካያችሁ እንደ እንትን ነው የሚመጡት። አሁን ለምሳሌ Europe ላይ እንግዲህ እነ ኢንግላንድ European Union አለ። European Union ህብረት አላቸው። ስለዚህ ብሪቲሽ ይህንን አድርገች ማለት፣ እንግሊዝ ይህንን አድርገች ማለት ሌሎቹም ያደርጉታል። ምክንያቱም አሁን የአየርላንድ prime minister አዲስ legislation እንደሚያወጣ፣ አዲስ ህግ እንደሚያወጣ ነው የተናገረው በ24 ሰዓት ውስጥ። ስለዚህ ይሄ አሁን የሚያየውን tent፣ ይሄ የሚያየውን elastic accommodation መኖሪያ ማየት አይፈልግም፣ መታየት የለበትም። ስለዚህ ይሄ አዲስ ህግ እናወጣለን፣ ወደዚያ ወደ እኛ ሀገር የሚገቡትን ሰዎች ወደ ኢንግላንድ እንደገና ወደ UK deport እናደርጋቸዋለን ነው ያለው። አያችሁ፣ ይሄ ማለት ምን ማለት ነው? ሁልጊዜ አንዱ action ሲጀምር ሌሎቹም ይከተላሉ ማለት ነው። በህጉ መሰረት ይሄ ህግ ያለው ለእንግሊዞች ብቻ ነው እንጂ ለአየርላንዶች አይደለም ህጉ የወጣው። ለዚህ ነው አሁን ጠበቃው የሚከራከረው ለዚህ ነው። ይሄ ህግ ትክክል አይደለም። መጀመሪያ ደረጃ ይሄ human right የሚነካ ህግ ነው ህጉ ራሱ። ስለዚህ ይሄ መሻሻል አለበት፣ የተሻለ መሆን መቻል አለበት። ስለዚህ አየርላንዶችም ደግሞ ይህን ማድረግ አይጠበቅባቸውም፣ ምክንያቱም ህጉ የእንግሊዞች እንጂ የአየርላንዶች አይደለም እያለ ነው። ስለዚህ አሁን በዚህ አጋጣሚ የምመክራችሁ ነገር ምንድን ነው? አሁን ባላችሁበት ቦታ ሁሉ ያለውን opportunity ተጠቀሙ። Especially ደግሞ የዛን ሀገር ዜጋ ያገባችሁ፣ ልጆች የወለዳችሁ ያን ነገር ተጠቀሙ። ከዛ ደግሞ ከዛ አይነት ሁኔታ ደግሞ የሌላችሁ ሰዎች በህጋዊ መንገድ እንዴት ምን ማድረግ እንደሚገባ ጠበቃን አነጋግሩ። ምክንያቱም ጠበቃዎቹ ምንድን ነው የሚነግሯችሁ መሰላችሁ? በህጋዊ መንገድ በቃ የተለያዩ መንገዶች ይኖራሉ። እኛ በአንድ መንገድ ብቻ ነው በኢሚግሬሽን በአንድ መንገድ ብቻ ስለምናየው ነው ብዙ ጊዜ እኮ የምናጠበው። ስለዚህ አእምሯችንን ሰፋ አድርገን እንየው እስቲ፣ ሌሎች ሌሎች opportunity ዎች ይኖራሉ፣ እድሎች ይኖራሉ ብለን ማሰብ አለብን ማለት ነው። ሌላው ደግሞ የከፋ ነገር ከመጣ፣ ሁልጊዜ የከፋ ነገር ከመጣ ደግሞ ኢትዮጵያ ውስጥ ብሄድ ብለን ራሳችንን ማሳመን አለብን። ለራሳችን መንገር አለብን። ከዛ በኋላ እዛ ከሄድኩ በኋላ ራሴን፣ ምክንያቱም ይሄ አእምሯችንን ስናሳምነው ነገሮች ከባድ አይሆኑም። ብዙ ጊዜ አሁን እኔ ያስታውሳለሁ፣ እንደውም አንድ ሰው ምን አለኝ፣ በእንትን interview እያደረግኩ ያለው በእኔ ቻናል ላይ፣ አስታወስከኝ ወይ ደቡብ አፍሪካ አብረን ነበርን፣ ቤኖኒ የሚባል ከተማ ነው የነበርኩት አለኝ። እና ይሄ ሰው እንግዲህ እኔ እዛ እያለሁ ነው ትቼው የሄድኩት። ግን ምንድን ነው ያደረገው ሰውየው? ያ ሀገር ሁኔታውን አየ፣ ነገሮች የማይሆኑ እንደሆነ አየ። ስለዚህ ምንድን ነው ያደረገው? እነዚህ ሰዎች act ከማድረጋቸው በፊት እሱ ነው ቀድሞ የወጣው። ቀድሞ ወጣ፣ እዛው ሄደ፣ ኢትዮጵያ ሄደ።
ከዛ በኋላ ኢትዮጵያ ውስጥ እንግዲህ ሌላ ሰው ደግሞ አግብቶ በሌላ አይነት መንገድ ደግሞ ሊወጣ እንደሚችል ብሎ አሰበ፣ calculate አደረገው ማለት ነው፣ በዛ መልኩ ማለት ነው። ከዛ እዛ ከሄደ በኋላ ሌላ opportunity ያገኘ። አሁን ከአሜሪካ ሆኖ ነው፣ ከላስ ቬጋስ መሰለኝ፣ ላስ ቬጋስ ነው ያለሁት ብሎ ነው እንትን ያደረገኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በአንድ መንገድ ብቻ እንየው። እንግዲህ ምናልባት ነገሮች በእንትን ሲመጡ፣ እንደዚህ ገፍተው ሲመጡ ሁሉ ለበጎ እንደሚሆን እናስብ እና ጭንቀት ውስጥ መግባት አያስፈልግም። ራስን ማጥፋት፣ ራስን ጭንቀት ውስጥ ማስገባት ምናምን አያስፈልግም። ምክንያቱም ከዛ ውስጥ ብዙ ጥሩ ጥሩ ነገሮች ይወጣሉ። እኛ የሚያስፈልገን ምንድን ነው? ሰፋ አድርገን ነገሮችን ማየት ነው። ቢቻል የመጀመሪያው ነገር ምክሬ፣ የመጀመሪያው ምክር ሁልጊዜ እነሱ act ከማድረጋቸው በፊት ነው እኛ act ማድረግ ያለብን። ምክንያቱም ህገ ወጥ የሆነ ሰው ሁልጊዜ ማሰብ አለበት። ምክንያቱም ለጊዜው ነው ዝም ያሉን። ችግር በሚመጣበት ጊዜ እነዚህ ሰዎች ቀጥታ መንቅረው ይጥሉናል። ስለዚህ እኛ እነሱ እንትን ከማድረጋቸው በፊት ያሉትን አማራጮች ማየት አለብን። በሁለተኛ ደረጃ እንዲህ አይነት ነገር ደግሞ ገፍቶ በሚመጣበት ጊዜ ራሳችንን ማሳመን አለብን። የምናሳምነው ምንድን ነው? Okay፣ ኢትዮጵያ ልሄድ እችላለሁ፣ ሩዋንዳ ልሄድ እችላለሁ። እዛስ ሄጄ ምን አይነት option ሊኖር ይችላል? እዛስ ከሄድኩ በኋላ ደግሞ እንደዚህ ማድረግ አለብኝ ብሎ ሰው ሁልጊዜ give up ማድረግ የለበትም። መንገድ አለ፣ መንገድ አለ። እኔ ይሄን ሁሉ ሀገር አቋርጬ እንግዲህ አሁን ያለሁበት ሀገር እስክገባ ድረስ ልክ አሁን የሚያጋጥሙኝና አሁን የምሰማቸውን ነገሮች ሁሉ አጋጥሞኛል። ግን ሁልጊዜ ያመለጥኳቸው ምንድን ነው? በእንደዛ አይነት ሁኔታ ውስጥ እያለሁ ሁልጊዜ ግን መንገድ እንዳለ ይሰማኛል። መንገድ እንዳለ፣ ምክንያቱም አንዳንድ ጊዜ መንገዶቹ ለጊዜው ህገ ወጥ ሊሆኑ ይችላሉ። ግን ከዛ ቶሎ ወጥቼ ግን ወደ ህጋዊ የምሆንበት መንገድ ነው እያሰብኩ የምሄደው። እና መጨረሻ ላይ ያው በድል በህግ ነው የምታጠናቅቁት ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ ወገኖቻችን በእንግሊዝ ውስጥ ያላችሁ እንግዲህ አትረበሹ። የሚሆነው ነገር ሁሉ ለእናንተ ጥሩ opportunity የሚከፍትበት ብዙ መንገድ እንዳለው ማሰብ አለባችሁ። ከኢትዮጵያም፣ ኢትዮጵያም ከሆነ ሩዋንዳም ከሆነ ከዛ ደግሞ እንዴት መውጣት እንደምትችሉ ወይ ደግሞ ኢትዮጵያ ውስጥም ሆናችሁ እንዴት settle ማድረግ እንደምትችሉ እንደዚህ አይነት ነገር ማሰብ ነው የሚጠበቀው። ለምን ይሄ ሁሉ ታሪክ ነው የሚሆነው። ልክ አሁን እንደኔ ከስንት ዓመት በኋላ እንደዚህ ገብታችሁ ስታርፉ wow፣ ይሄ ነገር ለካ ለዚህ ነው እንደዚህ የሆነው የሚል እና ሌሎችንም የምትመክሩ ትሆናላችሁ። በእንደዚህ አይነት ሁኔታ ይሄ አሜሪካ ውስጥም አይቼዋለሁ፣ ደቡብ አፍሪካ ውስጥም አይቼዋለሁ፣ ብራዚል፣ ሌሎች ሌሎች ብዙ የተለያዩ ሀገሮች ውስጥ አይቼዋለሁ ይሄ ነገር። ስለዚህ ሁልጊዜ መውጫ አለ፣ በቃ መውጫ አለ እና ምንም የሚያስጨንቃችሁ ነገር አይኖርም። ዋናው ነገር እናንተ ደህና ሁኑ፣ ሰላም ሁኑ። ከዛ በኋላ ስትኖሩ ግን ብዙ ነገር ያልፋል። ምንም አዲስ ነገር አይኖረውም። ስለዚህ በዚህ እንድትጽናኑ እመክራችኋለሁ። እንግዲህ አዲስ ነገር ካለ እዛም ሩዋንዳ ውስጥ እንግዲህ የሄዱ ሰዎች ከሩዋንዳ በኋላ ደግሞ ሌላ ነገር የሚኖራቸው ከሆነ እዛ ያሉ ሰዎች interview ፈቃደኞች ከሆኑ interview ለማድረግ ready ነኝ። እና በዚህ ዙሪያ መነጋገር የምትፈልጉ፣ ይሄ ነው ያለው situation። ምክንያቱም እኔ እንግሊዝ አልነበርኩም፣ Europe አልነበርኩም እና እዛ አካባቢ ያለው ሁኔታ ይሄንን ይመስላል። እንዲህ እንዲህ አይነትም opportunity ዎች አሉ፣ እንደዚህ አይነትም አማራጮች አሉ ብላችሁ ለማስተላለፍ የምትፈልጉ ሰዎች ካላችሁ ደውሉልኝ። አድራሻዬም ኢሜይልም አለ፣ I mean ስልኬም አለ። ስለዚህ contact እንደራረግ፣ እንጠያየቅ። እንግዲህ ይሄንን ነው የምለው። ተረፈ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ቸር ይግጠመን።